በዓለማችን ላይ የኮሮና ቫይረስ ኮቪድ-19 ከተከሰተ በኋላ በመላው ዓለም እንደ ወረርሽኝ እየተስፋፋ ነው የሚገኘው። የተለያዩ ሀገራትም ይህን በሽታ ለመከላከል የተለያዩ የቴክኖሎጂ ውጤቶችን ሲጠቀሙ እየታየ ነው። በቻይና አንድ ሆቴል ላይ እንደዚሁ ሮቦቶችን ተጠቅመው የመስተንግዶ አገልግሎት ሲሰጡ እንደነበር አይተናል። እንዲሁም ሆስፒታሎችም ላይ ዶክተሮችን አጋዥ የሆኑ ሮቦቶች ተሰርተው አይተናል። በሀገራችን ደግሞ አሁን በሽታው በንክኪ እንደመተላለፉ መጠን የሰዎችን ንክኪ ሊቀንስ የሚችል በተለይ የመታጠቢያ ሳኒታይዘሮችን ወይም ሳሙናዎችን በሮቦት አማካኝነት የሚረጭ ቴክኖሎጂ አምጥቷል። የምንገኘው ፋሪስ ቴክኖሎጂ ኢንስቲትዩት ውስጥ ነው። ይህንን የፈጠራ ስራ የሰራው ከወጣት ኤልያስ ጋር በምን መልኩ እንደተሰራ፣ ስራው ምን እንደሚመስል አብረን የምንመለከት ይሆናል።
ይህ device ይህን ያህል complicated የሆነ ሳይሆን በቀላሉ የሚሰራ፣ እንደዚሁም ደግሞ አሁን በተለያዩ ዲዛይኖች፣ ለምሳሌ አሁን ዛሬ የምናሳያችሁ office ውስጥ የምትቀመጥ፣ እንደዚሁም ደግሞ ትናንሽ የሆኑ ቦታዎች ላይ ብዙ ሰው በማይበዛበት ቦታ የምትቀመጥ device ናት። በዚሁ መልክ ደግሞ በተለያዩ ቦታዎች ላይ ትላልቅ የሆኑ ዲዛይኖች እየሰራንባቸው ያሉ ዲዛይኖች አሉ። Mechanically ም የሚሰሩ፣ እንደዚሁም ደግሞ sensor በራሳቸው sense አድርጎ ሳኒታይዘሩን ለተጠቃሚው የሚረጩ ወይ ደግሞ የሚያሰራጩ ሮቦቶች ናቸው። ጋ የምንመለከታት ultrasonic sensor ሯ ናት። የሰውን ርቀት እንዲህ measure የምታደርግ ማለት ነው። Sensor ሯ እዚህ ጋር ነው የምትገኘው። እንደዚሁም ደግሞ ይሄኛው የሳኒታይዘሩ መሸከሚያ የሚሸከም፣ እንደዚሁም sensor ኡን የሚሸከም arm ን የተጠቀምነው። So sanitizer ኡ እዚህ ላይ ነው የሚቀመጠው። በቀላሉ ሳኒታይዘሩን ማውጣት ስንፈልግ ይህኑ ሳኒታይዘር ሲያልቅብን መቀየር እንችላለን። እዚህ ጋር እንደምንመለከታቸው የራሱ ባትሪ ያለው፣ እንደዚሁም ደግሞ በራሱ ፕሮግራም የተደረገ ይሄኛው የሮቦታችን processor ነው ወይ ደግሞ main load የተደረገበት ፕሮግራሙ የሚገኝበት device ነው። እዚህ ጋር እንደምንመለከታቸው ሁለት servo ሞተሮች አሉ። እነዚህ ሁለት servo ሞተሮች በ right side እና left side አላቸው። ሁለቱ servo ሞተሮች በመታገዝ ነው እንግዲህ ይህንን ሳኒታይዘር እንደዚህ እንደምንመለከተው በቀላሉ ከርቀት እጄ ላይ እንደዚህ ነው የሚረጨው ማለት ነው።
በሀገራችን እንደሚታወቀው ወረርሽኙን ለመከላከል የተለያዩ አካባቢዎች በየመንገዶች፣ በየተቋማቱ እንደዚህ የእጅ መታጠቢያ ቦታዎችን በማዘጋጀት ሰዎች በየጊዜው እጃቸውን እንዲታጠቡ እያደረጉ ነው። ግን እንደምንመለከተው ይሄኛውም ቢሆን ለብዙ ንክኪ የሚዳርግ ነው። እንግዲህ ይህ ፋሪስ ቴክኖሎጂ ይዞ የመጣው ሮቦት ግን በ sensor የሚሰራ በመሆኑ ስርጭቱን የሚቀንስ ነው ማለት ነው።
ማስጠቢያውን አንስቼ ሳሙና አድርጌ የገባሁት already እኔ ኖሮብኝ ወይ ነክቼው የሄድኩትን ድጋሚ ይነካዋል ማለት ነው። ስለዚህ ይሄኛው ቴክኖሎጂ ግን ያለምንም ንክኪ ስለሆነ የቫይረሱን የመሰራጨቱን እድል በትልቁ ይገተዋል ማለት ነው። እንደዚህ አይነት ቴክኖሎጂዎች ትንሽዬ ጅማሬ ያላቸው ግን ፍጻሜያቸው ላይ ትልቅ impact የሚያመጡ ናቸው። በሌላው ዓለም በዚህ ሰዓት አካባቢ በዜና እንደምናየው በድሮኖች በተለያዩ ነገሮች መድኃኒት እየተረጨ እያየን ነው። ቻይናም ሰምታችሁ ከሆነ ሮቦቶች እየተጠቀሙ ነው ያሉት። ምንድነው አንድን ዘመን እኔ እንደሚመስለኝ የአንድን ዘመን ጥያቄ መመለስ የሚችለው የዛ ዘመን ቴክኖሎጂ ነው። ስለዚህ እዚህ ዘመን ላይ ያሉትን ቴክኖሎጂዎች ሁሉም ሰው ተረባርቦ መጠቀም መቻል አለበት። ስለዚህ ይሄኛው የመጣብንን ወረርሽኝ እንደ ከዚህ ቀደሞቹ እንደ ሰዎች ተረባርበን ሳይንሱም ሰቡም ፈጠራውም ከሰራ ማንሻገረው ነገር አይኖርም ማለት ነው።